አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በፕሬዝዳንት ኬኔዲ የመሪነት ዓመታት በአሜሪካ የሲቪል መብት አከባበር በጣም መሻሻል ለማሳየት ከፍተኛ ጥረት ማድረጉን እንደሚያውቁ ከምክትል ፕሬዝዳንቱ ጋር ባደረጉት የግል ውይይት አሳውቀዋል። ዋሽንግተን በሚገኘው የሊንከን መታሰቢያ ተገኝተው ለታላቁ ነፃ አውጪ ለ16ኛው የአሜሪካ ፕሬዝዳንት አብርሃም ሊንከን ያላቸውን አድናቆት በክብር አውስተዋል። ነጻነትና እኩልነት እግዚአብሔር ለሰው ልጅ ሁሉ የሰጠው ውድ ስጦታ መሆኑን ለማስታወቅ የተጓዙበት መንገድ ዘለዓለማዊ ትምህርት ነው። ዓለምን ለሰው ልጆች ሰላማዊና መልካም የመኖሪያ ስፍራ ለማድረግ ለወሰዱት በጎ እርምጃ የፕሬዝዳንት አብርሃም ሊንከን ባለ ዕዳዎች ነን ብለዋል። የፕሬዝዳንቱ አብነት ለአሜሪካ ብቻ ሳይሆን ለዓለም በተለይም ለአፍሪካውያን መሆኑን አበክረው አስታውቋል። የሊንከን የትግል ጅምር ተጠናክሮ ከዘርም ሆነ ከመደብ ልዩነት የጸዳች አሜሪካውያን ሁሉ በህብርና በአንድነት በወንድማማችነት የሚኖሩበት ዘመንን በጣም መቅረቡን ንጉሠ ነገሥቱ አውስተዋል። የፕሬዝዳንት ሊንከን ከ100 ዓመት በፊት በጌትስበርግ ያደረጉት ታዋቂ ንግግርም ተነቧል። የኢትዮጵያዊው አፄ ኃይለሥላሴ ፕሬዝዳንት ኬኔዲ ለሁለተኛ ጊዜ በዋይት ሀውስ በተገናኙበት ወቅት በተባበሩት መንግስታትና በአፍሪካ አንድነት ድርጅት የተባበረ ጥረት የአፍሪካውያን ነጻነት ማረጋገጥ የሚቻልበት ብሩህ ተስፋ መኖሩን አስታውቋል። ለአፍሪካ አንድነት ቻርተር መርሆች ባረኮት የሰጡት መሪዎች የአፍሪካ ሀገሮች ሉዓላዊነትና ዳር ድንበር መከበር ተፈጥሯዊ መብት መሆኑን በጋራ መግለጫቸው ያሰፈሩ ሲሆን ለተባበሩት መንግስታት ድርጅት ቻርተር መከበር ያላቸውን ጽኑ አቋም ዳግም ገልጸዋል። ፕሬዝዳንት ኬኔዲም አሜሪካ የኢትዮጵያን ኢኮኖሚያዊ ልማትና ደህንነት ለማገዝ መንግስታቸው የሚቻለውን ሁሉ እንደሚያደርግ ቃል ገብተዋል። በቅኝ የተያዙ 28 የአፍሪካ ሀገሮች አሜሪካንን መጀመሪያ ከጎበኙበት ከ1946 ጀምሮ ነፃ መውጣታቸውን ያወሱት ንጉሠ ነገሥቱ በአህጉራዊና በዓለም አቀፋዊ ድርጅቶች ቀጣይ ጥረት ሁሉም የአፍሪካ ሀገሮች ነፃ የሚወጡበት ጊዜ ሩቅ እንደማይሆን ቀዳማዊ ኃይለሥላሴ ተናግረዋል። የኢትዮጵያ መንግስት ለኮንጎ ሰላምና መረጋጋት ያደረገውን ትብብር ፕሬዚዳንት ኬኔዲ እጅጉን አድንቀዋል። ሁለቱም መሪዎች የዓለምን ሰላምን ለማረጋገጥ በተባበሩት መንግስታት ላይ ያላቸውን ጽኑ እምነት ደጋግመው አስታውሰዋል። ቀዳማዊ ኃይለሥላሴም ፕሬዚዳንት ኬኔዲ ኢትዮጵያን እንዲጎበኙ የጋበዟቸው ሲሆን ፕሬዚዳንቱ ጉብኝቱ በአፋጣኝና አጀንዳው በፈቀደ አጭር ጊዜ ውስጥ እንደሚሆን መሻት እንዳላቸው ተናግረዋል። ዋሽንግተን በሚገኘው የሾርሃም ሆቴል በአሜሪካ የኢትዮጵያ አምባሳደር የነበሩት አምባሳደር ብርሃኑ ድንቄ የተሰናዳው ታላቅ የምሳ ግብዣም በአይነቱ ልዩ የሆነና ፕሬዚዳንት ኬኔዲም የክብር እንግዳ ሆነው የተገኙበት ነበር። የዋሽንግተኑ ጆርጅ ታውን መካነ አእምሮም ለአፄ ኃይለሥላሴ የክብር ዶክትሬት ዲግሪ ሰጥቷቸዋል። የኒውዮርክ ከተማ ከንቲባ ሮበርት ዋግነር ንጉሠ ነገሥቱን በደማቅ ሁኔታ የተቀበሉ ሲሆን የኒውዮርክ ሄራልድ ትሪቢዩን ጋዜጣን በርዕሰ አንቀጹ ሙሶሎኒ የኢትዮጵያ ንጉሠ ነገሥት ኃይለ ሥላሴን የኒውዮርክ ጉብኝትን ማየት ቢቻለው ኖሮ ከተኛበት መቃብር ደጋግሞ በቅናት ይገላበጥ ነበር ብሏል። በየደረሱበት ጭብጨባ፣ ሆታና ደማቅ አቀባበል የበዛላቸው አጤ ኃይለ ሥላሴ የተሰማቸው ልባዊ ስሜት ከመኪናቸው ሲወርዱ ለሕዝቡ አጸፋውን እጃቸውን በማውለብለብ ገልጠዋል። የኒውዮርክ ከተማ ታላቁ የኒሻን ሽልማት የሆነውን የልዩ ግልጋሎት ማዕረግና ክብር ተበርክቶላቸዋል። በኒውዮርክ ቆይታቸው በከተማዋ በሚገኘው የተባበሩት መንግስታት ጠቅላላ ጉባኤ ላይ ባደረጉት ንግግር የሰው ልጆች ሁሉ በሰላም ለመኖርና ታዳጊ ሀገሮችን ለማገዝ ከዘርና ከቀለም ልዩነት ባሻገር ያለውን የሰው ልጆች ሁሉ እኩልነት እንዲረጋገጥ አሳስበዋል። የአፄ ኃይለሥላሴ ይፋዊ ጉብኝት ለኢትዮጵያና ለአፍሪካ አዳዲስ ወዳጆችን በብዙ ቁጥር ያስገኘ መሆኑን አሶሺየትድ ፕሬስ ዘግቧል። 8 ቀናት የፈጀው የጃንሆይ ይፋዊ ጉብኝት ንጉሠ ነገሥት የተሰማቸውን ጥልቅ ደስታ በሽኝታቸው ሥነ ሥርዓት ላይ ለተገኙት ፕሬዚዳንት ኬኔዲ አስታውቀዋል። ንጉሠ ነገሥቱ ስለ ጉብኝቱ የስኬት ልክ ሲጠየቁ የጉብኝታችን ታላቅ ውጤት ከፕሬዚዳንት ኬኔዲ ጋር የተፈጠርነው ትልቅ ወዳጅነት ነው ብለዋል። አፄ ኃይለሥላሴ የኒውዮርክ ከተማ የወርቅ ቁልፍ ተበርክቶላቸዋል። የወርቅ ቁልፉን ለንጉሠ ነገሥቱ ያበረከቱት የኒውዮርኩ ከተማ ኮሚሽነር ሪቻርድ ሊ ባደረጉት ንግግር በሮቻችን፣ ልቦቻችንና ቤቶቻችን ዛሬም ሆነ ሁሌ ለእርስዎ የተከፈቱ ናቸው ብለዋል። ንጉሠ ነገሥቱ ወደ አሜሪካ የተመለሱት ለወዳጃቸው ጆን ኤፍ ኬኔዲ ቀብር ነበር። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።